ቅዱሳን እንዴት ከረማችሁ? የጌታ ጸጋና ሰላም ከእናንተ ጋር ነው። ዛሬም ደግሞ በቀጣይ ባለው ቪዲዮ ወደ እናንተ መጥቻለሁ። ይህ ከእውነተኛይቱ ድንኳን ቤተ ክርስቲያን ሚዲያ አገልግሎት ወደ እናንተ ፌስቡክ እና ዩቲዩብ ላይ የምናቀርበው የተለያዩ ትምህርት ነው። ጋብቻን በተመለከተ ያነሳነውን ትምህርት ካለፈው ጊዜ ጀምሮ እያቀረብን እንገኛለን። አሁን ቀጣይ ክፍሉን ከዚህ በመቀጠል አቀርባለሁ። ተከታተሉ። መልካም ጊዜ ይሆንላችሁ። እግዚአብሔር የተባረከ ይሁን። ባለፈው እንግዲህ ቤትን ማሳደግ ምንድን ነው? ቤታችንን ማሳደግ አለብን። በዘፍጥረት መጽሐፍ ምዕራፍ 2 ቁጥር 15 ላይ በኤደን ገነት ሲያስቀምጣቸው አዳምን እግዚአብሔር የሰጠው ለአዳም assignment የመጠበቅ፣ የመንከባከብ፣ እዛ አካባቢ ላይ ያለውን ነገሮች የመስራትን ሰራተኛ እንዲሆን አድርጎታል። ስለዚህ የተሰጠ የእግዚአብሔር ነገር ቢኖርም ካልተንከባከብነው፣ ካልጠበቅነው፣ በሚገባው ግብአት ወደሚቀጥለው ምዕራፍ ልናሻግረው ካልቻልን በዚያ ውስጥ በሚመጣው ነገር ውስጥ ተጎጂዎች እንሆናለን። ዘር አይበላም። ዘር ግን ምን ተብሎ ተኮትኩቶና አድጎ ግን ፍሬ ሲያፈራ ይበላል። ስለዚህ የማይበላ ዘር ላይ እንዳንቆይ እንደ ባለትዳር የተሰጠንን ከእግዚአብሔር ዘር ወደ ጫካነት ለመቀየር መስራት መቻል አለብን እና ምን እንስራ የሚለውን ነገር ስንመለከት ቤታችን ከሌሎች ሰዎች ቤት የተለየ መሆን መቻል አለበት። ክርስቲያናዊ ቤት መገንባት ምን ማለት እንደሆነ ባለፈው ቪዲዮ ስላስቀመጥኩት እሱን መመልከት ትችላላችሁ። ከዛ ክርስቲያናዊ ቤት ከመገንባት ባሻገር ምን ማድረግ አለብን የሚለውን ነገር ልዩነቶች አሉብን አለን በሶስት ነገር። አንደኛ የ background ወይም ደግሞ የመጣንበት ማህበረሰብ ወይም ደግሞ ቤት ልዩነት አለ። የምናገባቸው ሰዎች ከአንድ ምንጭ የተቀዳን ከአንድ አካባቢ የሆንን ላንሆን እንችላለን። ከዚህ የተነሳ ልዩነት አለ። Even ከአንድ አካባቢ እንኳን ብንሆን ያሳደጉን አባትና እናት ወይም ታላላቆቻችን የሰጡንና ያኖሩን የራሱ የሆነ የቤታችን ምን አለን background አለን። ከዚህ የተነሳ የ background ልዩነት በብዙ ትዳሮች ውስጥ የችግር መንስኤ ይሆናል። ስለዚህ background ኣችን ላይ መስራት አለብን። ምን ለማድረግ? ትዳሩ የሚመራበትን ምርጥ የሆነውን ከሁለታችን የተዋጣ አንድ አካሄድን መስራት አለብን። የማናችንንም background የቤታችን መመሪያ ለማድረግ ጥረት ማድረግ የለብንም። ስለዚህ ያንን መስራት አለብን አለ። ሌላኛው ነገር ማናችንም perfect አይደለንም። Naturally የተቀበልነው ያለን ነገር አለ፣ የሌለን ነገር አለ። አንዱ ጋር ያለ እኛ ጋር የሌለ ነገር አለ። ከዚህ የተነሳ perfect ባልሆንበት ነገር ውስጥ ጉድለት ስላለ ጉድለቱ ደግሞ ለትዳር መናጋት ምክንያት ይሆናል። ስለዚህ ጉድለቶቻችንን ከአንዱ ጋር አጣጥመን compatible በማድረግ መሄድ እንድንችል ማወቅ ያለብን perfect ባልሆንባቸው area ዎች ላይ ምን መስራት አለብን ማለት ነው። Adjustment መስራት መቻል አለብን። መታወቅ አለበት። እሱ ይሄንን አይችልም፣ እሷ ይሄንን አትችልም ተብሎ በዛ ፈንታ የሚቆምልን፣ በዛ ፈንታ የሚረዳን ያንን ነገር የምናጣጥምበት ነገር ያስፈልጋል። ሌላ ወንድና ሴት ሆነን በመፈጠራችን እንደ ባልና ሚስት ልዩነት አለን። ወንድ የራሱ የሆነ የ physical ውቅር አለው፣ የነፍስ ውቅር አለው። ከዚህ የተነሳ ሁላችንም ባለን ውቅር ውስጥ ልዩነቶች ይኖሩናል። እነዛን ልዩነቶች የሀሳብ፣ የፈቃድ፣ እንደገናም ደግሞ የአካላዊም በሆነ መልኩ በተለያየ ነገር ልዩነት ይመጣል። ስለዚህ እነዚህን ነገሮች ማጣጣም መቻል አለብን። ስለዚህ emotionally ወይም ደግሞ በስሜት አንጻር፣ በአካል አንጻር፣ እንደገና ደግሞ በስነ አእምሮ አንጻር ያሉንን difference ኦች ማጥበብ መቻል አለብን። እንዴት እናስብ የሚለውን ነገር እንግዲህ ስናመጣ እንደዚህ ማሰብ እንችላለን። በቤታችን ውስጥ ልንመራባቸው የምንችላቸውን የጋራ የሆኑ ነገሮችን ማምጣት ያስፈልጋልና ለትዳሩ የሚጠቅመው የትኛው ነው ብለን ማሰብ መቻል ያስፈልገናል። ማሰብ ያለብን እንደኔ ሳይሆን ሚስቴንም ጨምሬ እንደ አንድ ብለን የሁለታችንንም ማየት መቻል አለብን። ስለዚህ የምናደርጋቸውን ነገሮች ልዩነቶቻችን አሉ። By the way ማንም ባለትዳር በቃ በእያንዳንዱ ነገር አንድ አይነት ሊሆን አይችልም። ስለዚህ አንድ አይነት ደግሞ አለማግኘት ማለት መረገም አይደለም። ዋናው compatibility ነው፣ መገጣጠምና አንድ ውጤት ማምጣት ነው ዋናው። ከዚህ የተነሳ ያሉብንን ልዩነት ለማጣጣም ምን ማሰብ አለብን? ቅድም ባለፈው ቪዲዮ ላይ ፊልጵስዩስ መጽሐፍ ምዕራፍ 2 ከ1 እስከ 4 እንዳነበብነው ማለት ነው። እዛ ላይ እንደምንመለከተው ምንድነው? በአንድ ሀሳብ ተስማሙ አይደለም የሚለው። ምንም አይነት ፍቅርም ምንም ርኅራሄ ቢኖር አንድ ሀሳብ ይኖራችሁ ወደ አንድ ሀሳብ ኑ ብሎ ሐዋርያው ጳውሎስ ያስቀምጣል። ከዚህ የተነሳ ይህንን ማድረግ እንድንችል ምን ማድረግ አለብን? ማሰብ አለብን። In terms of two ማሰብ አለብን። ምንድን ነው የሚጠቅመን ለሁለታችንም? የኔን ብቻ ሳይሆን ለእሷም ለእኔም የሚጠቅመው ነገር ምንድን ነው? ለምሳሌ ማንሳት እንችላለን።
በ simple ደረጃ በቤታችን ባለው background አንዳንድ ጊዜ ቤታችን ውስጥ ለጭቅጭቅ መነሻ የሚሆኑ ነገሮች ይኖራሉ። ለምሳሌ በቤታችን ውስጥ የተለመደ ስርዓቶች ይኖራሉ። Maybe በበዓል ወላጆችን የመጠየቅ ባህል የአንዱ ቤተሰብ ባህል ይሆንና አንዱ ደግሞ እንደዚህ አይነት ነገር ማድረግ እንዲህ አይነት trend ላይኖረው ይችላል። በትዳር ላይ ስንመጣ ሁለታችን ስንኖር በዓል ሲመጣ ሚስት ከሆነች የአንደኛው ይዞ የመሄዱን ነገር በቤቷ ውስጥ አዳብራ የመጣችው፣ እኔ በዓል በዓል የሚመስለኝ ሁለታችንም ተያይዘን ቤተሰቦቻችንን ስንጠይቅ ነው ልትል ትችላለች። እሱ ደግሞ እኔ በበዓል ከቤት መውጣት አይመቸኝም፣ እኔ እንደዚህ አላደግኩም ሊል ይችላል። ከዚህ የተነሳ አንቺ ልጆቹን ይዘሽ ሂጂ፣ እኔ ቤት እቀመጣለሁ የሚል ወይም ደግሞ አትሄጅም የሚል ወይም ደግሞ መሄድ አለብህና በግድ የሚል እንዲህ አይነት ነገሮች ሲመጡ ግጭቶች በመካከላችን ይመጣሉ። ምን እናርግ የሚለውን ነገር ምንድን ነው ለዚህ ትዳር የሚጠቅም? ይሄ ትዳር አሁን ያንቺ የቤት ትዳር አይደለም፣ ያንቺ የአባትሽ ቤት አይደለም። ይሄ ትዳር የኔም የአባቴ ቤት አይደለም። ይሄ ትዳር ከሁለታችን የተውጣጣ አንድ ሌላ ተቋም ነው። ይሄ ተቋም ምን ይጠቅመዋል? Let's discuss፣ እናውራ። ለሁለታችን የሚጠቅመውን ለማምጣት ማስቀመጥ ያለብንን ነገር አስቀምጠን ወደ አንድነት መጥተን ሰላማችንን መጠበቅ አለብን። ይሄንን ነገር መስራት ካልቻልን በጣም ትንሽ የተባሉት በየቤቶቻችን ያሉ ነገሮች የልዩነታችን ምክንያት ሆነው በትዳራችን ውስጥ ብዙ ችግር እንዲመጣ ያደርጋል። ይሄ ሁሉ ትዳር ክፉ ሆኖ አይደለም እኮ የሚፋታው። ይሄ ሁሉ ትዳር ችግር ውስጥ የገባው እኮ ሳይፈላለግ፣ ሳይዋደድ ወይም ደግሞ አንዱ አንዱን ሳያሳድደው ዝም ብሎ ናንካ ውሰድ ተብሎ ተሰጥቶት አይደለም። ፈልጎ ነው የገባው፣ ወዶ ነው የገባው፣ ሽማግሌ ልኮ ነው የገባው። ግን ከገባ በኋላ ግን እነዚህ ጥቃቅን የሚመስሉ ነገሮች በትዳር ውስጥ ግን ሲመጡ ለመፍታት ሲያስቸግሩ፣ እነዚህን ችግሮች መፍታት ሲደክም ሰው ትዳሩን ይፈታል። ስለዚህ እነዚህን ችግሮች ለመፍታት focus ማድረግ መቻል አለብን። እንዴት እንፍታው? ትዳር የሚባል አንድ ስብዕና እናቁምና እንደ አንድ person እንቁጠረውና ለዚህ ትዳር ምን ይጠቅማል ብለን እናስብ። ሴቷም ወንዱም የየራሳቸውን background ወንድነትና ሴትነት የሰጣቸውን ነገር ትተው ይህን ትዳር ቆሞ እንዲሄድ ሊያደርገው የሚችለው ምንድን ነው ብለው in terms of two የማሰብን ነገር ማምጣት መቻል አለባቸው። መጽሐፍ ቅዱሳችን ሁለቱ አንድ ናቸው ይላል። አዎ፣ ሁለቱ አንድ ናቸው፣ ግን ተሰርቶ የሚመጣ እንጂ ስለታወጀ አይሆንም። ስለታወጀ አይሆንም። ስለዚህ ሁለታችን ሰርተን ነው አንድነትን መስራት የምንችለው። አንድነትን ለመስራት መጣስ የሌለበት፣ consider መደረግ ያለበት የሚያመን የራሳችን ማንነት አለን። ማንነታችንን consider ያላደረገ አንድነት አይጠቅመንም። ማንነታችንን consider ያላደረገ የትኛውም ህብረት አይጠቅምም። ስለዚህም ማሰብ መቻል አለብን። ከዚህ የተነሳ ወደሚቀጥለው ሀሳብ ስንሄድ የራሳችንን ፍላጎት፣ plan ና ambition ኦቻችንን፣ preference ኦቻችንን እስክንተው ድረስ ለአንድነት የምንተጋበት መሆን አለበት ትዳር። አንዳንድ ጊዜ ፍላጎቴን፣ መሻቴን፣ የኔ ነው የምለውን ነገር ትዳሬን ለማዳንና በትዳሬ ለመሄድ ምንም ውድድር ውስጥ ሳልገባ ስለ ትዳሬ ስል መሸነፍ አይደለም፣ ወይም ደግሞ መዋረድ አይደለም፣ ወይም ደግሞ የትኛውም አይነት አለ አይደለም በብቃት አንሼ ወይም ደግሞ ፈሪ ስለሆንኩኝ ተደርጎ የሚቆጠር አመለካከት ውስጥ መግባት የለብኝም። ምንድን ነው የሚያስፈልገው? ትዳሬ እንዲድን ማድረጌ ነው አሸናፊነቴ። አሸናፊነቴን ለማምጣት ማድረግ ያለብኝ ነገር ምርጫዬን መተው ከሆነ ምርጫዬን እተዋለሁ። ለምሳሌ ቅድም ባነሳሁት issue በበዓል ልጆቻችንን ይዘን አባትና እናቶቻችን ቤት ሄደን መጠየቅ አለብን። አይ፣ እኔ በበዓል መውጣት የሚባል አልወድም፣ ቤቴ ነው መቀመጥ የምፈልገው ይላል። ይህ ትንሹ example ነው የሰጠሁት። በዚህን ጊዜ ገታራ ሆኖ ከመቆም preference ኦቻችንን ትተን አንዱን ተከትለን ብናደርግ፣ ግድ የለህም በቃ ዛሬ ሁላችንም ቤታችን እንዋል የሚል ደስ የሚል የፍቅር ሀሳብ ቢመጣ ትዳሩን መገንባት ማቆም ይቻላል። ወይም ደግሞ አይ ግድ የለም በቃ እኔ ከእናንተ ጋር እመጣለሁ፣ ዛሬ እንሄድና ቢያንስ ቶሎ እንመጣለን፣ እንመለሳለን ወደ ቤታችን፣ እስከ half day ድረስ እዛ ቆይተን መላ አይጠፋም አድርገን ያንንም ፈጽመን ያንንም ፈጽመን መመለስ እንድንችል ያደርጋል። ግን ገታራ ስንሆን፣ የራሳችንን interest መተው ሲያቅተን፣ ምርጫችን ላይ ችክ ስንል ትዳርን አደጋ ላይ እንጥላለን። ስለዚህ ሁልጊዜ በትዳር ውስጥ የአንተ interest የምትተውበት ስፍራ እንደሚኖር ማሰብ መቻል አለ። ያንቺን ምርጫ የምትተይበት ስለ ትዳሩ ስትይ የምትተይው ነገር እንዳለ ማሰብ ያስፈልጋል። ሁልጊዜ የአንቺ ነገር መፈጸም የለበትም። አንቺ ብቻ አይደለም ትዳር ውስጥ የምትኖሪው፣ የሚኖር ሌላ ሰውም አለና። ሌላኛው በራሳችን መንገድ ነገር እንዲደረግ እጅ መጠምዘዝ የሚባል action ውስጥ መግባት የለብንም።
እኔ ያልኩት ይደረግ አይነት ነገር በእጅ አዙርም አንዳንድ ጊዜ በአንዳንድ ምክንያቶች ሰውን የምንጠመዘዝበት አለ። የሚወደውን ነገር በመከልከል፣ በማኩረፍ፣ በማልቀስ፣ አንዳንድ ነገሮች መደረግ የሌለባቸውን ነገሮች በማድረግ ምን እናደርጋለን? ያኛው ሰው ተሸንፎ በቃ እሺ ብሎ ወደ እኛ ሀሳብ እንዲመጣ እናደርጋለን። ሰላም የሚያመጣ ይመስላል ለጥቂት ጊዜ፣ ግን ሰላም አያመጣም። ሰላም ሊያመጣ የሚችለው ምንድን ነው? ማናችንም ማናችንንም ጠምዝዘን ስፍራ ውስጥ ላይ ስናስቀምጠው ሳይሆን ወዶ አንድ ምዕራፍ እንዲመጣ ስናደርገው ነው። ይህን ደግሞ ሊያደርግ የሚችለው ፍቅር ነው። ስለዚህ የምናፈቅር ከሆነ የራሳችንን ቅድም እንዳልኩት preference ኦቻችንን መተው፣ at the same time ደግሞ በእኛ መንገድ እንዲሆን ሰውን መጨቅጨቅና insist ማድረግ ተገቢ አይደለም። ስለዚህ አንድነትን ሊፈጥር የሚችለው ሰውን መጠምዘዝና ወደ እኛ ሀሳብ ማምጣትም አይደለም። የራሳችንን interest ሳንጥል የኔ ሀሳብ መደረግ አለበትም በሚል ገታራነትም አይደለም። ሊመጣ የሚችለው እንደ አንድ ልናቆመው የሚገባውን ትዳር የሚመቸውን ማንነት ልንሰራለት እንድንችል ከሁለታችንም component ኦች contribute አድርገን ማስኬድ መቻል አለብን። ይሄ ሲሆን የ background ልዩነታችንን እንፈታለን። ይሄ ሲሆን በወንድና በሴትነት መካከል ያለውን ልዩነት እንፈታለን። ወንድና ሴት ስለሆንን እኮ ልዩነት አለን። የምናሳድጋቸውን ልጆች ስናሳድግ በምናሳድግበት ጊዜ እኮ ወንድ ለልጅ ምን እንደሆነ ሴት ለልጅ ምን እንደሆነች ልዩነት አለ naturally። ስለዚህ ወንድ እንደ ሴቷ እንዲሆን አይጠበቅም። ምክንያቱም ጡት ያለው ሴቷ ጋር ነው፣ ወንዱ ጋር የለም። ይሄ nature ነው የሚነግረን። ስለዚህ ልዩነት አለ። ስለዚህ ያ በሚሆንበት ሰዓት ልጆቻችንን handle እንድናደርግ ያለን ራሱ ውቅር፣ ሰዋዊ ውቅር እንደ ወንድ ይለያል፣ እንደ ሴት ይለያል። Treat ልናደርግ የምንችለው በተሰጠን ነገር ነው። ያንን ልዩነቶች ማጣጣም መቻል ያስፈልገናል። ስለዚህ በእያንዳንዱ ነገር ላይ adjustment መስራት መልመድ መቻል አለብን። ራሴን አንድ mold ውስጥ ከትቼ ለትዳሩ የሚመች አንድ ማንነት እንድቀረጽ መፍቀድ መቻል አለብኝ። እኔ እንዲህ ነኝ፣ እንዲህ ነው የምኖረው፣ ቤቴ እንዲህ ነው፣ እንዲህ ነው የኖርኩት፣ ከዚህ በፊት የለመድኩት ይሄ ነው፣ እንዲህ ነው የምቀጥለው የሚባል ገታራነት በትዳር ውስጥ አይሰራም። ትዳርን ከፈቀድክና ወደ ትዳር ከመጣ molded ሆነ አንድ ሌላ ማንነት ውስጥ እንድትመጣ ትዳር የሚባል ነገር ላይ አሁን አበበ የሚባል ከትዳር ውጭና አበበ የሚባል በትዳር ውስጥ ይለያያሉ። ስለዚህ አበበ የተባለው በትዳር ውስጥ ሰው መሆን አለብህ እንጂ ከትዳር ውጭ ያለውን አበበ ለማኖር ከሞከርክ እዚህ ውስጥ ትከስራለህ። ስለዚህ ይህንን adjustment በማድረግ ቤታችንን ማሳደግ አለብን። ስለዚህ ክርስቲያናዊ ቤት መገንባት አንድ ባለፈው ያየነው ነው። አሁን ደግሞ ያየነው በመካከላችን ያሉትን የ background የወንድና የሴት ልዩነት እንደገናም ደግሞ በተፈጥሯችን ሙሉ ካለመሆናችን የተነሳ የሚመጡ ልዩነቶችን ለማጣጣም ፈቃደኛ መሆን፣ የራሳችንን ፍላጎት በመተው ለትዳር የሚመቸውን አንድ ማንነትን በመፍጠር፣ እንደገና በራሳችን መንገድ ነገርን ለማስደረግ ጥረት ባለማድረግ ትቶ ለመጣበቅ በመፍቀድ የትዳርን ትክክለኛ ምንድን ነው ወግና ጣዕም ማየት በትዳራችን ውስጥ እንችላለን። በሶስተኛ step ቤትን በማሳደግ ደረጃ ላይ የምንመለከተው የገንዘብን ጉዳይ ነው። ቤት ማሳደግ አንደኛ ያየነው በመንፈሳዊ ጉዳይ ክርስቲያናዊ ቤት መገንባት ወሳኝና ዋና ነው። ሌላ ደግሞ በተፈጥሯችንና በ background ኣችን በተለያየ ያለውን የ adjustment ስራ መስራት ይሄ the second step ነው። በሶስተኛ ደረጃ የምንመጣበት ፋይናንስ ነው። ገንዘባችን ላይ የምንሰራው ስራ ጥሩ የሆነ ትዳር እንድንመራ ያደርገናል። ከመጽሐፍ ቅዱሳችን አንጻር ብዙ ነገሮችን በዚህ ስፍራ ላይ እንድንመለከት እፈልጋለሁ። በመጀመሪያ ደረጃ ገንዘብ ጥሩ ትዳርን ለመምራት ይጠቅማል። Don't be foolish። ገንዘብ የሌለበት ትዳር መጀመሪያም እንደ ትዳር ለመቆም ይቸግረዋል። ፍቅር እንጀራ አይሆንም። ወይም ደግሞ መዋደድ፣ መፈላለግ፣ አብሮ ለመኖር መወሰን፣ እነዚህ ጥሩ ነገሮች ናቸው። ከአንድ ሰው ጋር የሚያኖረን መሰረታዊ ነገር ነው። ምክንያቱም ገንዘብ አይደለም ትዳርን የሚሰጠን ፍቅር ነውና። ግን ወደዛ ስንመጣ ግን የምንበላው ነገር አለ፣ የምንጠጣው አለ፣ የምንለብሰው አለ፣ የምንወልዳቸው ልጆች አሉ፣ የምንኖረው ኑሮ አለ። እነዚህ በሙሉ ነገሮች በዚህ መሬት ላይ እስካለን ድረስ ገንዘብ ይፈልጋሉ። ስለዚህ ገንዘብ ምንም ችግር የለም ተብሎ foolish ሆነን ወደ ትዳር ውስጥ ልንገባ አይገባም። ለዚህ ነው ወደ ትዳር የሚገቡ ሰዎች አስቀድመው ከመግባታቸው በፊት ፍቅሩ እንዳለ ሆኖ ምን ግን አለን ትዳራችንን smoothly run ልናደርግ የምንችልበት፣ ምክንያቱም ምድራዊ terms አሉ። አንደኛ financial term በምድር ላይ ለመኖር ወይም financial ምንድነው ግብአት አስፈላጊ ነው። ስለዚህ ይሄ ገንዘብ የሚባለው ነገር በቤታችን ውስጥ ነገሮቻችንን ለማስኬድ የሚጠቅመን እንደሆነ ማሰብ አለብን። ሌላኛው ነገር የምናገኛቸው ገንዘቦች ከኛ የሚመነጩ ናቸው። እኛ ተቀምጠን ሌላ ሰው ገንዘብ ሊሰጠን አይችልም። ስጦታን base አድርገን ትዳር አንመሰርትም። ወይም ደግሞ የሰዎችን ደግሞ ቸርነትና የተለያየ promise ኦችን አስበን ወደ ትዳር አንገባም። ከራሳችን የሚወጣ resource ያስፈልገናል። ሰራተኞች መሆን መቻል አለብን። በሄድንበት ቦታ ገንዘብ ልናመጣ የምንችልበት ጤናማ መንገድ ውስጥ መኖራችንን ማረጋገጥ አለብን። ስለዚህ አንደኛው እንዲያውም ወደ ትዳር ለመምጣት independence ያስፈልጋል። ባለፈው ምን ብያለሁ? መተው ብለን የለ? በመተው ውስጥ አንደኛው ያለው መርህ ምንድን ነው? Independency ነው። Independent ከሌላ ሰው ጋር ሳልጋራ የራሴ የሆነ ትዳሬን ልመራበት የምችል ምን አለኝ ብለን ማሰብ መቻል አለብን። ይሄ ጤነኛ አመለካከት ነው። ይሄ ገንዘብ ሊመጣ የሚችለው ከኛው ስለሆነ፣ ስለዚህ ስጦታን base አድርገን በህይወታችን መኖር አንችልም። ለዚህ ነው እኮ 99.99% የሚሆነው income ከኛ የሚመጣ ነው። Maybe ስጦታ 0.01% ቢሆን ጥቂት ነው። እነዛን ስጦታዎችም የትዳር ምስረታ አካባቢ ላይ የምናገኛቸው ስጦታዎች ብቻ ሊሆኑ ነው የሚችለው። ከዛ በኋላ እየተከተለ አስቤዛ የሚያደርግልን፣ ቤት ኪራይ የሚከፍልልን፣ በተለያየ የሚያስፈልገን የሚሞላልን የለም። ዛሬ ብዙ ትዳሮች አሉ የተፋቱ። ስንመለከታቸው እንደዚህ አይነት አመሰራረት ያላቸው ናቸው። አንዳንዶቹ ምንደው ቤተሰብ ላይ ጥገኛ ሆኖ የተቋቋመ ወይም ወንድም ታላቅ የተለያየ ነገር የሆነ የሆነ ነገር እያደረጉ ወይ የሆነ ነገር ይፈጠርና ያንን ደግሞ እንትን ለማለት ቤተሰብ ይሄን አዋጥተን ይሄን አድርገን በቃ እንድናርጋቸው ምናምን የሚል አይሰራም ይሄ ነገር። ሰዎች ደስታም የሚኖራቸው ከራሳቸው የሚመነጭ ነገር ስለዚህ ገንዘብ ያስፈልጋል። ገንዘብ ደግሞ ሊመጣ የሚችለው ከኛ ነው፣ ማሰብ አለብን ማለት ነው። በሶስተኛ ደረጃ ላይ ገንዘብ ቢያስፈልገንም ገንዘብ ከኛው ቢመጣ ግን ለገንዘብ ያለን አመለካከት እንደ ክርስቲያን ደግሞ ንጹህ መሆን መቻል አለበት። መጽሐፍ ቅዱሳችን የሚለውን ነገር ላነብላችሁ እፈልጋለሁ። ገንዘብ በጣም አስፈላጊ ቢሆንም እንኳን ገንዘብን መውደድ ግን የክፋት ስር እንደሆነ መጽሐፍ ቅዱሳችን ይናገራል። ገንዘብ ያስፈልገኛል ብዬ የገንዘብ ፍቅር ውስጥ ልገባ ወይም ደግሞ በገንዘብ ፍቅር ልነደፍ አይገባም። ገንዘብ ጠቃሚ ነው። ገንዘብን መውደድ ግን መጽሐፍ ቅዱሳችን የእግዚአብሔር ፍቃድ እንዳልሆነ ይናገራል። መጽሐፍ ቅዱሳችንን በአንደኛ ጢሞቴዎስ ላይ የእግዚአብሔርን ቃል ላንብብ። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 3 ላይ እንደዚህ ይላል። ባህሪ ሲያስቀምጥ ኤጲስቆጶስ የሚባል ሰው ሲኖር ወይም ደግሞ የቤተ ክርስቲያን ዋና የሚሆን ሰው ምንም የማይጠየቅና ንጹሕ እንዲሆን ይገባል ብሎ ሲያስቀምጥ አንደኛው ገንዘብን የማይወድ ሊሆን ይገባል ብሎ ይላል። ገንዘብን የማይወድ ሰው በቤተ ክርስቲያን ውስጥም ስፍራው ትልቅ ቦታ ላይ እንዲቀመጥ የእግዚአብሔር ቃል አይናገርም። ገንዘብ መውደድ ራሱን የቻለ የክፋት ስር ነው ብሎ ነው የሚያስቀምጠው። ከዛም ዝቅ ብለን ስንመጣ ወደ ስድስተኛው ምዕራፍም ላይ ስንሄድ ይህንኑ ሐሳብ ያስቀምጣል። ምዕራፍ 6 ላይ ምንድነው የሚናገረው? ቁጥር 10 ላይ ይህንን ሐሳብ ያስቀምጣል። እንደዚህ ይላል፣ ምክንያቱም የገንዘብ ፍቅር የክፋት ሁሉ ስር ነው። አንዳንዶች ባለጠጋ ለመሆን ካላቸው ጉጉት የተነሳ ከእምነት መንገድ ስተው ሄደዋል፣ ራሳቸውን በብዙ ስቃይ ወግተዋል ይላል። So በገንዘብ ጉዳይ በተመለከተ ገንዘብ ይጠቅማል ስላልን ደግሞ ራሳችንን ልቅቅ አድርገን ገንዘብ ዋና ነው፣ አለ ገንዘብ መኖር አይቻልም ብለን ገንዘብን በመውደድ ፍቅር ውስጥ ገብተን ስንንቀሳቀስ የእግዚአብሔር ቃል እንደሚናገረው በብዙ ስቃይ ራስን መጉዳት። ለዚህ ነው ገንዘብን ከመውደድ የተነሳ ብዙ ትዳሮች ባል ወይ ሚስት ቃሊቲ የሚያሳልፉ ያሉት ለዚህ ነው። አንዳንዶች በዚህ ምክንያት ተደብቀው የሚኖሩ፣ ከሀገር ሸሽተው የሚኖሩ ሰዎች አሉ። ልጆቻቸውን ቁጭ ብለው ማሳደግ ያልቻሉ ሰዎች አሉ። ምንድን ነው ያመጣቸው ወደዚህ? ገንዘብን መውደድ ነው። By any means ገንዘብ ያለበት ስፍራ ላይ ራሳቸውን ማግኘት ስለሚፈልጉ ጉጉት አለን። No, no፣ ጉጉታችን ገንዘብን የመውደድ መሆን መቻል የለበትም። ትዳራችንን እንወዳለን። እግዚአብሔር በሰጠን ደግሞ በዚህ ምንድን ነው የሚለው እግዚአብሔር ቃል? ሀብትን ታከማች ዘንድ እግዚአብሔር ጉልበት ሰጥቶሃል ነው የሚለው። ስለዚህ ሀብትን ለማከማቸት ጉልበት ከሰጠኝ ሀብት ቅርቤ ነው ማለት ነው። ለምን? ጉልበት ቅርቤ እስከሆነ ድረስ ሀብት ቅርቤ ነው። ጉልበቴ ላይ ያለው የምን የአእምሮ ጉልበት፣ አካላዊ ጉልበት፣ ውስጤ ያለ ክህሎት፣ ችሎታ፣ ያዳበርኩት ስልጠና፣ ልሰራው የሚገባ በምድር በሰዎች ሕይወት ውስጥ invest በማደርጋቸው ነገሮች resource ን እንዳዳብር እግዚአብሔር በዚህ ብቃት ሰጥቶኛል። ስለዚህ ይህንን ብቃት መጠቀም መቻል አለብኝ። ያንን አውጥቼ resource ን ማዳበር መቻል አለብኝ።
ከዚህ እግዚአብሔር ሲባርከኝ በጉልበት ባርኮኛል። ያ ማለት በሀብት ባርኮኛል ማለት ነው። እግዚአብሔር ድሃ እንድንሆን ፈቃዱ አይደለም። ስለዚህ እግዚአብሔር እንድንባረክ ይፈልጋል። ለዚህም ነው ጉልበት የሰጠን። ከዚህ የተነሳ መባረክ መልካም ነው፣ ገንዘብ መልካም ነው። ግን ደግሞ የገንዘብን የመውደድ ፍቅር ሊኖረን፣ ለምን ብዙ ሰዎች ክፉ የሆኑት የክፋት ሁሉ ስር ነው እንደሚል ገንዘብን የሚወዱ ሰዎች ከክፋት አይርቁም። ከዚህ የተነሳ በብዙ ሁኔታ ውስጥ የሰዎች እርግማን በላያቸው ላይ ሁሌ የሚጠራባቸው እሱ እየተባለ የሚጠቀሱ ብዙ ሰዎች ይኖራሉ። መጽሐፍ ቅዱሳችን በዕብራውያን መጽሐፍም ላይ ይህንን ያስቀምጠዋል። ዕብራውያን መጽሐፍ ምዕራፍ 13 ቁጥር 5 ላይ የእግዚአብሔር ቃል ሲናገር እንደዚህ ብሎ ይናገራል። እንደዚህ አይደል የሚለው? ራሳችሁን ከፍቅረ ነዋይ ጠብቁ፣ ባላችሁ ነገር ረክታችሁ ኑሩ፣ ምክንያቱም እግዚአብሔር ከቶ አልተውህም በፍጹም አልጥልህም ብሏል። ክብር ለእግዚአብሔር። እግዚአብሔር አልጥልህም ብሏል። አትጨናነቅ። ሰርተህ ምንም እንኳን እንድታገኝ እግዚአብሔር በጉልበት ቢባርክህም ግን ደግሞ አባት የሚባል እግዚአብሔር አለህ። ከሱ የተነሳ ተረጋጋ፣ ባለህ ነገር እርካ፣ ባለህ ነገር ተጠቀም፣ ከፍቅረ ነዋይ ራስህን ጠብቅ ይላል። ምን ማለት ነው? Love of money፣ ገንዘብን መውደድ፣ treasure ኦችን መውደድ፣ ንብረቶችን መውደድ፣ በእንደዚህ ነገር መነደፍ፣ ይሄ ነገር ከሌለኝ እሞታለሁ፣ ይሄ ነገር ከሌለኝ አብዳለሁ፣ ይሄ ነገር ከሌለኝ ምኑን ትዳር አለኝ፣ ይሄ ነገር ከሌለኝ እንዲህ አለ፣ እንዲህ አይነት የሚሉ ነገሮች ሰዎችን በሙሉ ወደ አላስፈላጊ ነገር ውስጥ ስለሚመሩ ትዳራቸው ላይ ብዙ ጣጣ ያመጣሉ፣ እስር ያመጣሉ፣ መፍረስ ያመጣሉ፣ ሞት ያመጣሉ፣ መሳደድ ያመጣሉ። ልጆች ያላባት ያለ እናት እንዲኖሩ ምክንያት ይሆናል። ከዚህ የተነሳ እነዚህን platform ኦች ማስቀመጥ ስለ ገንዘብ ስናስብ አለ። ከዚህ ጋር እንግዲህ በተሄደ ነገር ስንመለከተው ገንዘብን ማጣት የሚያመጣው ችግር አለ። ለዚህ ነው ቅድም ያልኩት ገንዘብ ያስፈልጋል። ገንዘብን ማጣት የሚያመጣው ነገር tension ያመጣል። የቤት ኪራይ ሲመጣ፣ የሚበላ ነገር፣ ለልጆች ትምህርት ቤት፣ ለራሳችን ላለው ነገር ፕላኖቻችንን እቅዶቻችንን ለማስፈጸም፣ ውስጣችን ያለ ራዕይን ወደ አካል ለማምጣት እነዚህ ነገሮች የሚፈልጉት ነገር ይኖራል። ይህን ነገር በሌለ ሰዓት መወጠር አለ፣ ማዘን አለ። ከዚህ የተነሳ ትዳራችን ውስጥ መናጋት ይመጣል። ጥሩ የፍቅር ህይወት ሊኖረን አይችልም። ፍቅሩ ቢኖረንም ፍቅሩን play out ለማድረግ ግን ምን ያጥረናል? የሸፈነን የገንዘብ እጦት፣ ውስጣችን ላይ ያለ የምንፈልገውን ባለማግኘት ያለ መያዝ አለ። ስለዚህ release አንደረግም። ስለዚህ ጥሩ sexual intercourse እንዳናሳልፍ ያደርገናል። በቤታችን ውስጥ ጥሩ ፍቅር፣ ጥሩ የተለያዩ ነገሮች እንድናደርግ አይፈቅድልንም። ከዚህ የተነሳ ጭቅጭቆች ይመጣሉ፣ ጥርጣሬ ይመጣል። ከዛ መለያየትም ያመጣል። ፍቺ ሳይሆን ሰዎች ገንዘብን ለማግኘት ከሀገር ይሸሻሉ፣ ሌላ ቦታ ይሄዳሉ። ሌላ ቦታ ልጆቻቸውን ሳያዩዋቸው ያድጋሉ። ከሚስቶቻቸው ርቀው ይኖራሉ፣ ከባላቸው ርቀው ይኖራሉ። የእግዚአብሔር ቃል ደግሞ በትዳር አብሮ መኖር ላይ መለያየት ክፉ እንደሆነ የእግዚአብሔር ቃል ያስቀምጣል። ከዚህ የተነሳ ለሌላ ጣጣ ሁሉ እንዲዳረጉ ይሆናል። ስለዚህ መለያየቶች ሁሉ ይመጣሉ። ለገንዘብ ሲባል ሰዎች ሩቅ አገር ሄደው የሚሰሩበት፣ ቤታቸውን የሚተዉበት፣ ይሄ ብዙ ብዙ ሰዎች ህይወት ውስጥ ያለ ነው። እዚያ ውስጥ የራሱ የሆነ የትዳር ጣጣ አለው፣ ግን መልኩን የቀየረ ሌላ ችግር ውስጥ ይከተናል። ስለዚህ ገንዘብ በበቂ ሁኔታ ልናገኝና ልንሰራበት የምንችል ያስፈልገናል ማለት ነው። ሌላ ህልም አይሟላም፣ እቅዶቻችን አይሳኩም። እንደዚህ ካልሆነ ደስተኛ አንሆንም። ሚስታችን ልቧ ላይ ያለ ልትሰራው የምትፈልግ ነገር አለ። ባል የሚፈልገው ልቡ ላይ ያለ ነገር አለ። ያንን ለመስራት ገንዘብ ካለመኖሩ የተነሳ ሁልጊዜ በቤት ውስጥ ጭቅጭቅ ሊነግስ ይችላል። ደስተኛ ህይወት አለማሳለፍ ሊመጣ ይችላል። ሌላኛው ነገር ምንድን ነው? ስግብግብነት ይመጣል። ገንዘብ በሌለ ጊዜ ገንዘብ ለማግኘት ያለ ስግብግብነት ነው። በሁለቱም አንዳንዴ ሰውም ገንዘብ ኖሮት የገንዘብ ፍቅር ከገባበት ስግብግብ ይሆናል። አንዳንዱ ደግሞ ገንዘብ የለኝም ገንዘብ ያስፈልገኛል ብሎ ካሰበ ገንዘብ የሚገኝበት ቦታ ሁሉ ላይ የመሮጥ ምን ይኖረዋል? ጉጉት ይኖረዋል። በዚህ ውስጥ በምንመለከትበት ጊዜ ምንም ብናገኝ የማንረካ የምንሆንበት ሁኔታ ይፈጠራል። ጨቅጫቆች የምንሆንበት ይፈጠራል። ሌላ አወጣጣችን ራሱ አንዳንድ ጊዜ ሰዎች ገብጋቦች ሲሆኑ ለእግዚአብሔር ቤት መስጠት ራሱ እንኳን መባረኪያ መንገድ እግዚአብሔር የሰጠን ሆኖ እያለ ለወንጌሉ ስራ ለእግዚአብሔር ለሆነ ነገር ማድረግ ያለባቸውን ነገር ሁሉ ማድረግ የማይችሉ ይሆናሉ። ምክንያቱም በቃ አለመርካት ውስጥ ስለሚመጡ ለምንም ነገር ማውጣት፣ አንዳንዶች ልብስ አይቀይሩም፣ አንዳንዶች መኪና አይገዙም፣ በባዶ እግራቸው በእግራቸው ነው የሚሄዱት። ቤተሰቦቻቸውን ያሰቃያሉ። ለቤተሰቦቻቸው እግዚአብሔር የሰጣቸው resource እያለ እዚህ ጋራ ምን አለ? False standard ያወጣሉ። False standard ያወጣል። ያ ማለት ምንድን ነው? ማውጣት ማለት ለነሱ ሞት ነው። ከዚህ የተነሳ የገንዘብ መውደድና መፈለግ misspend እንዲያደርጉ ያደርጋቸዋል። ስለዚህ እያንዳንዱ ነገር በሕይወታቸው ውስጥ ትልቅ ችግር ያመጣባቸዋል። ሌላኛው ገንዘብን ለመስራት አገር አገር እየዞሩ ቅድም እንዳልኩት ቤታቸውን እስከ መተው፣ ልጆቻቸውን እስከ አለማየት፣ የጋብቻ ግንኙነታቸውን አደጋ ላይ እስከ መጥረስ ድረስ ይደረሳል። ሌላ ደግሞ ሲከፋም የሌላ ሰዎችን ገንዘብ መሻት ይመጣል። ሰዎችን ቢዝነስ መንጠቅ፣ ተንኮለኛ መሆን፣ በሰዎች ስራ ላይ ጣልቃ መግባት፣ እነዚህ ነገሮች ይመጣሉ። ስለዚህ ገንዘብ በዚህ በኩል አስፈላጊ ስለሆነ የምንንገበገብለት፣ እዚህ ጋር ደግሞ ኤጭ አያስፈልግም የምንልበት ዳርና ዳር ላይ መሆን የለብንም። መካከል ላይ ጥሩ የሆነ የገንዘብ management መስራት ያስፈልገናል ማለት ነው። ስለዚህ ያስፈልጋል ገንዘብ፣ አዎ፣ ግን ደግሞ አፍቃሪ ገንዘብ መሆን የለብንም። መካከል ላይ ታዲያ ምን እናድርግ የሚለውን ነገር ስንመለከት እንግዲህ ማድረግ ያለብንን ሀሳብ እዚህ ጋር ጠቀስ አደርገዋለሁ። እንደ ርዕስ እንዴት አድርገን ክርስቲያናዊ የሆነ የገንዘብ አስተዳደር ይኖረን። የዝችን ርዕስ ክፍል በሚቀጥለው ቪዲዮ ይዤላችሁ እመጣለሁ። እንደተባረካችሁ እርግጠኛ ነኝ። እግዚአብሔር ይባርካችሁ። መልካም ጊዜ ይሆንላችሁ። ተባርካችኋል። አሜን።